የሐዋሳ ዩኒቨርሲቲም የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎችን ተቀብሎ ለማስተናገድ የሚያስችለውን ቅድመ ዝግጅት ማጠናቀቁን አስታውቋል። ዩኒቨርሲቲው በሁለት ዙር 43,500 ተማሪዎችን ተቀብሎ የሚያስተናግድ ሲሆን ፈተናው በከፍተኛ የትምህርት ተቋማት ውስጥ እንዲሰጥ መደረጉ ከዚህ ቀደም ያጋጥሙ የነበሩ ችግሮችን ለመቅረፍ የሚያስችል እንደሚሆን ተገልጿል። ተማሪዎች ፈተናን በራስ አቅም ሰርቶ ማለፍን ልምድ እንዲያደርጉና ባልተገባ መንገድ የሚገኝ ውጤትን የሚያስቀር እንደሚሆንም ዩኒቨርሲቲው አስታውቋል። እዚሁ ጉዳይ ላይ ልናቆያችሁ ነው ተመልካቾቻችን። ተጨማሪ ማብራሪያ እንዲሰጡን በሐዋሳ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚደንት የሆኑትን ዶክተር ፍስሐ ጌታቸውን ከሐዋሳ በቀጥታ ከስቱዲዮአችን አግኝተናቸዋል። ዶክተር እንደምን ውለዋል? ስለ ጊዜዎት እጅግ አድርገን ነው የምናመሰግነው። እንግዲህ ቀደም ሲል ስናነሳው እንደነበረው ዘንድሮ የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ ሊሰጥ ነው። በርካታ ዩኒቨርሲቲዎችም ዝግጅታቸውን እንዳጠናቀቁ እየተናገሩ ነው። እናንተም ዝግጅታችንን አጠናቀናል ብላችኋል። ዝግጅቱ ምን ይመስላል? አጠቃላይ ያለው ሁኔታ እንዴት ነው? እሱን ቢነግሩን።
አመሰግናለሁ። ትክክል ነው የተባለው። በዚህ ዓመት የሚከናወነው የ2014 የአጠቃላይ ትምህርት ቤት የሁለተኛ ደረጃ ትምህርት ቤት መልቀቂያ ፈተና ማጠቃለያው ፈተናው ከፊታችን ሰኞ ጀምሮ የሚሰጥ ይሆናል። ወደ 42,500 ተማሪዎች በሐዋሳ ዩኒቨርሲቲ፣ በእኛ ዩኒቨርሲቲ በሁለት ዙር ይህንን ፈተና ያከናውናሉ። ይሄ 42,500 ተማሪ ቁጥሩ እጅግ በጣም ብዙ ነው። ስለዚህ በአንድ ካምፓስ ተማሪዎቹን ማስቀመጥ ስለማንችል ዩኒቨርሲቲው ባሉት በሰባት ካምፓሶች፣ አራቱ ካምፓሶች በሐዋሳ ከተማ ውስጥ፣ ከሐዋሳ ከተማ ውጭ ደግሞ በሶስት በሌሎች ካምፓሶች ላይ ሁሉንም የዩኒቨርሲቲን ካምፓሶች በመጠቀም፣ ሙሉ አቅማችንን በመጠቀም በሰባት ካምፓሶች ላይ ተማሪዎቹን እናስተናግዳለን። ይህንን ብዙ ቁጥር 42,000 ማለት ቀደም ሲል የአንድ ትንሽ ከተማ ሕዝብ ቁጥር ማለት ነው። ለማስተናገድ ከፍተኛ የሆነ የሎጂስቲክ ዝግጅት ያስፈልጋል። የቁጥሩንም ትልቅነት በመመልከት እና ትልቅ ትኩረት ለጉዳዩ በመስጠት በዩኒቨርሲቲያችን ፕሬዚዳንት የሚመራ ግብረ ኃይል አቋቁመን የዩኒቨርሲቲያችንንም የአካዳሚክ calendar በማሸጋሸግ በአሁን ሰዓት በዩኒቨርሲቲያችን የመደበኛ ትምህርት ቆሞ ሁሉም ካምፓሶች እነዚህ የሚመጡ ተማሪዎችን በመጠባበቅ ላይ ይገኛሉ። ከቅድመ ዝግጅቶቹ አንዱ ለሁሉም ተማሪዎች የሚሆን የመኝታ ፍራሽ ማዘጋጀት ያስፈልጋል። ለ42,500 ተማሪ የሚያድርበት የመኝታ አገልግሎት ልንሰጥ ይገባል። ይህንን አጠናቀናል። የመኝታ አገልግሎት ብቻ አይደለም፣ የሁሉ ተማሪ የምግብ አገልግሎትም ማግኘት ይገባዋል። ስለዚህ የምግብ አዳራሾችን፣ የምግብ ካፍቴሪያዎችን አዘጋጅተናል። ለምግብ መስሪያ የሚያስፈልጉ ቁሳቁሶችንም ጭምር በአሁን ሰዓት በስቶካችን አድርገናል። ህመም የሚያጋጥመውም ተማሪ ቢኖር የመጀመሪያ ደረጃ የሕክምና አገልግሎት የሚያገኝበትን የክሊኒኮቻችንን አስቀምጠናል። መድኃኒቶችንም ከዚሁ ጋር በተገናኘ አዘጋጅተናል። በተለይም ደግሞ ሁሉም ተማሪ ተቀምጠው በተረጋጋ መልኩ የሚፈተኑባቸው ክፍሎች፣ መቀመጫዎች፣ ጠረጴዛዎች በሁሉም እስከ ጠቋሚ ምልክቶቹ ጭምር በየካምፓሶቹ እንዲኖሩ አድርገን ይህንን ስራዎች አጠናቀናል። ምናልባት በቀጣዩ 3-4 ቀናት እነዚህን የተሰሩ ስራዎች refine የማድረግ የማስተካከል ስራዎች ብቻ የሚቀሩ ይሆናል። በአሁን ሰዓት የክለስተር አስተባባሪዎች፣ የሱፐርቫይዘሮች ወደ ዩኒቨርሲቲያችን እየገቡ ይገኛሉ። ተፈታኝ ተማሪዎችም በጥቂቱ ዛሬ እየገቡ ናቸው። ከነገ ጀምሮ ደግሞ ራቅ ካሉ ቦታዎች ያሉት ተፈታኝ ተማሪዎች ወደ ዩኒቨርሲቲያችን እየገቡ ነው። ስለዚህ ዝግጅቶቻችንን አጠናቀን በአሁን ሰዓት ተፈታኝ ተማሪዎቹን በመጠባበቅ ላይ እንገኛለን።
መልካም ዶክተር፣ ምናልባት ሌላው ጉዳይ ደግሞ እንግዲህ ቀደም ሲል በተለይ ደግሞ ከቅርብ ዓመታት ወዲህ የ12ኛ ክፍል ሀገር አቀፍ ፈተና ብዙ ችግሮች አያጡትም ነበር። በተለይ ደግሞ ፈተናዎች ተሰረቁ እየተባለ የሚመጡ ችግሮች ይነሱ ነበረ። አሁን ላይ ፈተናው በዩኒቨርሲቲዎች እንዲሰጥ መደረጉ እነዚህን ችግሮች ከመፍታት አኳያ ምን ፋይዳ ይኖረዋል ብለው ያስባሉ እርስዎ?
ትክክል ነው። የአሁኑ አሰራር በዋነኝነት ያጠነጠነው ስርቆትን በመከላከል ነው። ስርቆት ማለት የፈተና ኩረጃ፣ ኩረጃ ስርቆት ነው። ኩረጃ ሌብነት ነው። ስለዚህ እንደ ወላጅ ሁሉም ወላጅ ልጆቻቸው ያልሰሩበትን በአቋራጭ መንገድ እንዲያገኙ፣ ያለፉበትን ሲያገኙ ትክክል አለመሆኑን ማስረዳት ይገባናል ለልጆቻችን በየመኖሪያ ቤቱ በየትምህርት ቤቱም ስርቆትን በሚገባ መሰረታዊ በሆነ መልኩ መከላከል ይገባናል። ሳይሰሩ የተገኘ፣ ሳይለፉ የተገኘ ነገር ለወደፊቱ ለሀገራችንም ለሁሉም ሰው ለሁሉም ዜጋ የሚጠቅም አይሆንም። ስለዚህ ለተማሪዎቻችን ይህንን መልእክት በማስተላለፍ ስርቆት እንደማይቻል፣ ተማሪዎች ፈተናውን ለፍተው ማግኘት እንዳለባቸው፣ የፈተና ውጤታቸው በሰሩት ልክ መሆኑን የሚያሳይ አንድ ምዕራፍ ይሆናል የሚል እምነት አለኝ የአሁኑ setup። ምክንያቱም ተማሪዎቹ የሚፈተኑት በሚያውቁት ቦታ ሳይሆን ኤሌክትሮኒክ፣ በተለይ በዚህ ሰዓት ስርቆት ከቴክኖሎጂ ጋር የተቆራኙ ናቸው። ከ mobile telephones ጋር፣ ከ smart ስልኮቻችን፣ ከ smart ሰዓቶቻችን ጋር፣ ከሌሎች device ኦች ጋር የተገናኙ በመሆኑ እነዚህ ሁሉ ወደ ፈተና ጣቢያዎች አካባቢ እንዳይደርሱ በመደረጉ በአብዛኛው ከፈተና ኩረጃ ጋር የተገናኙ ነገሮች ያጠፈዋል ወይም ይቀንሰዋል፣ ያስወግደዋል የሚል ሙሉ እምነት አለኝና ለወደፊቱ ለምንሰራው ስራ ይሄ እንደ turning point ሊታይ ይችላል የሚል እምነት አለኝ።
ዶክተር ፍስሐ ጌታቸው የሐዋሳ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚደንት ከሐዋሳ ስቱዲዮአችን በቀጥታ ገብተው ለሰጡን ማብራሪያ እጅግ አድርገን እናመሰግኖታለን።